አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ ለምትሰሙና ለምትከታተሉ ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም ይብዛላችሁ። ይህንን ቪዲዮ share፣ copy link አድርጉት። ይህ ቪዲዮ ቀጥታ ሁላችንም ልንሰማ የሚገባን ነገር አንድ አለ። ሰው በዚች ምድር ላይ እስካለ ድረስ አንድ ነገር ማወቅ ያለበት ጉዳይ የረሳው ይመስለኛል። ጠንቅቆ ማወቅ ያስፈልጋል። ለዛም ደግሞ ጠንቅቆ መጸለይ ያስፈልጋል። በእግዚአብሔር ፊት መከራ ከመምጣቱ በፊት አበረታኝ አንተ ያልኮ ጊዜ በሚወደው ሰዎች ላይ ፍጻሜ በሚሆንበት ጊዜ፣ ወደ አንተ ሰው በሚሰበሰብበት ጊዜ ትዕግስትን ስጠኝ ጌታው ብለን ልንጸልይ ይገባል። በእውነት ከልክ ያለፈ ማልቀስ ወንድሜ እህቴ ከእግዚአብሔር ሐሳብ ውጪ ያጎላል፣ ከመንግስቱ ያጎላል፣ ከፍቃዱ ውስጥ ወንድሜ ያወጣል። ስለዚህ ዛሬ ማለት የሚፈልገው ነገር በዓለም ላይ ላላችሁ ለእናንተ ለአባተ ብሩካን፣ ስለዚህ ሞት ነግሮ አይመጣም። ነገር ግን ይሁን እንጂ ስለ ሞት መጽሐፍ ቅዱስ ምንድን ነው ለእኔና ለእናንተ የሚያስተምረን ነገር? ስለዚህ ለሞተች ሰዎች፣ ወደ ጌታ ለተሰበሰቡ ሰዎች ብቻ ሰዎቹ በክርስቶስ ማንነታቸውን ኃጢአታቸውም ይቅር ከተባላቸው ወንድም እነሱ እድለኞች ናቸው። ጌታን እንደ ግል አዳኝ አድርጎ ተቀብሎ ዓለምን የካደችና የካደ ሰው እሱ ባለጠጋ ነው። ስለዚህ ዛሬ በኢየሱስ ክርስቶስም የተወደዳችሁ የአባተ ብሩካን የምላችሁ ነገር አንድ አለ። ሐዘን ቤትም በኩል ይምጣም፣ ነገር ግን ከልክ በላይ የሆነው ማልቀስና ድምፅ አሰምቶ ኡኡ ማለት ከክርስቲያን አይጠበቅም። አሁን ክርስቲያን የትኛውም ስፍራ የለም። ሁሉም ስፍራ ሰዎች ኡኡ እያሉ ያለቅሳሉ። ነገር ግን ወንጌል የምናገረው ቆሞ እያለ የእግዚአብሔርን አጀንዳ ይዞ ያለው ቆሞ እያለ እሳት የሆነውን ቃል ይዞ ለሰው ልጆች በዚች ምድር ላይ ለእኔና ለእናንተ አእምሮና ሕሊና ላለን ወንጌል ማለት ቀላል ያደረጋቸው ሰዎች ዛሬ እናንተ ተጠንቀቁ። ወንጌል ተነስቶ ረግጣችሁ የምትሄዱ ተጠንቀቁ። ወንጌል ተነስቶ ወንጌል እየተሰበከ ሐዘን ቤት ላይ ቁጭ ብለ ቃሉ ከመስማት ይልቅ ወሬ ብትሰማ የምትመርጥ ተጠንቀቅ። ከዚህ የበለጠ ወንጌል፣ ከዚህ የበለጠ ሰላም የሆነ ወንጌል ያንተ ወሬ ያንቺ ወሬ ምንም አይጠቅምም። ያንተ ጥበብ እውቀትህ ከቃሉ ያለፈ ምን ይጠቅምሃል? ጥበብህ ለቃሉ ካልተጠቀምክ ካልተጠቀመን ከንቱ ሰዎች ነን። ሰዎቹ ለማጽናናት በሄድንበት ወሬ ይዘን ቁጭ ብለን ቃል ስነሳ ረግጦ መሄዱ አለ። የት ልትሄድ ነው? የት ልትሄድ? ተመልከቱት። ሰዎቹ የት ለመሄድ ይቸኩላሉ? የእግዚአብሔር ቃል ስናገር ሰው ወደ ሐዘን ቤት መሄድ ይሻላል ነው ምለው፣ ወደ ደስታ ቤት ከመሄድ፣ ወደ ሰርግ ቤት ከመሄድ ወደ ሐዘን ቤት መሄድ ይሻላል። የሰው ሁሉ ፍጻሜው ወደዛ ነው ይላል። ታዲያ ወንድሜ እህቴ፣ ወደ ሰርግ ከመሄድ ወደ ለቅሶ ቤት የመጣ የእግዚአብሔርን ቃል ሰምተህ ዛሬ በትዕግስት ተመላለስ። የእግዚአብሔር ቃል ስናገር እንደዚህ ይላል፣ ለሰው ልጆች ተስፋ ሲሰጥ ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ ያለውን ላንብበው። ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆን አልነግራችሁም ነበረ። የሚሄድበት ስፍራም ላዘጋጃችሁ ነው ላዘጋጃችሁ ነው። አዘጋጅቼ አለ። ስፍራውም ካዘጋጀው በኋላም እኔ ባለሁበት እናንተ ከእኔ ጋር እንድትኖሩ ተመልሼ እመጣለሁ፣ ዳግመኛ እመጣለሁ። ተመልከት፣ እኔ ያለሁበት እናንተ እንድትኖሩ ዳግመኛ እመጣለሁ አለ። የሚመጣው ምርጡን ይዞ ሊሄድ ይመጣል። ምርጥ ማለት ምን ማለት ነው? ዝሙት የማይሰራ፣ ጉቦ የማይቀበል፣ ጣዖት ከማምለክ ራሱ ያገለለ፣ ባልንጀራውን ዘውትር የሚወድ፣ ምቀኛ ያልሆነ፣ በፌዘኞች ወንበር ያልተቀመጠ፣ ቅን የሆነ ሰው፣ ትሑት የሆነ ሰው፣ ራሱን ዝቅ የሚያደርግ፣ በእውነት የራሱን ነገር የካደ፣ እንኳን የሰው ፈላጊ እሱ ሳይሸማቀቅ ጌታን ይቀበላል። ጌታን ይቀበላል። ወንድሜ፣ ጌታ ሲመጣ ምርጡን ይዞ ይሄዳል። አንተ የት መንደር ያገኝ? ከወንድሜ ጋር እየተጨቃጨክ ለድንበር እየተጋፋ ይመጣ ይሁን? ከአባት ከእናት ከወንድም ከእህት ጋር እየተጋፋ ይመጣ ይሁን? ዝሙት እየሰራችሁ ጉቦ እየተቀበላችሁ ይመጣ ይሁን? በትዕቢት ተወጥራችሁ ይመጣ ይሁን? ዘረኛ ሆናችሁ ይመጣ ይሁን? እጃችሁ ዘርግታችሁ በሰዎች ላይ ሰውን ለማጥፋት እጃችሁ ዘርግታችሁ ሳይመለስ እዛ ደርቆ ሊቀር ይመጣ ይሁን? እንዴት ሆነን ይምጣ ኢየሱስ? ዛሬ አሜን ለምትል ሰው በኢየሱስ ክርስቶስ በመልካም ስፍራ እሱን እያገለገለን ኢየሱስ ይምጣ። ወንድሜ፣ ይህንን ዛሬ የቃሉ መልእክት ለእኔና ለእናንተ ነው የመጣው። የእግዚአብሔር ቃል ስናገር ሁለተኛ ቆሮንቶስ ምዕራፍ 5:1 ላይ የሰው እጅ ያልሰራ ነገር ግን ከእግዚአብሔር የሆነ ዘላለማዊ ቤት በሰማይ አለን ይላል። ዛሬ ቤት ያለ ሰው፣ ያወክ ሰው ብቻና ብቻ ያ ሰው ጥምቀት ወስዶ በእግዚአብሔር ያመነ ሰው በእግዚአብሔር ዘንድ ስፍራ አለው። በአምላካችን ዘንድ ስፍራ አለው። ክብር ለኢየሱስ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን ያገዘን እግዚአብሔር የተመሰገነ ይሁን። አጭር ጸሎት ልጸልይ። ወንድሜ እህቴ አትርሳ። ወንጌልን ቤት ቁጭ አድርጌ በልብ ውስጥ እኮ ወንጌል የትኛውም ስፍራ ስትንቀሳቀስ ስለ ወንጌል አስብበት። ወንድሜ፣ ዱብዳ የሆነው ነገር በሚመጣበት ጊዜ መቋቋም እንድንችል እንዲረዳን ዘውትር በእግዚአብሔር ፊት መጸለይ ያስፈልገናል። ሰዎች እንባቸው ካላፈሰሱ አላለቀሱም ይባላል። እኔ ግን እንባ መጣ አልመጣ ጉዳይ አይደለም፣ ጉዳይ አይደለም። ማልቀስም ከቻልኩ እምባዬ ውጣ ብዬ ጸልያለሁ። ለምን እምባ እሱ እኮ ምን ምን ሲያደርግ እምባ እኮ አይወጣም፣ ከዓይኑ ላይ ጠብ አይልም። ጠብ ለምን ይላል? አታልቅሱ፣ አታዝኑ እያለ ቃሉ ማዘኑ ምን ያስፈልገኛል? ይቅርታ አድርጉልኝ። እኔ እንደ እግዚአብሔር ቃል ራስን ዝቅ አድርጌ እምባ የሚያወጣ ከሆነ ይወጣል እኮ እምባዬ ኡኡ ሳልል። ወንጌል ይዛችሁ ኡኡ የምትሉ ሰዎች እኮ አላችሁ፣ ቃሉን እየዘመራችሁ። ስለዚህ ተመለሱ፣ ንስሐ ግባ። ጌታችን ሊመጣ ነው። ለፍርድ ሊመጣ ነው። ተመልሶ ሊመጣ ነው። የምንጠባበቀው ኢየሱስ ሊመጣ ነው። አንቺስ አንተስ የት እያለ ይምጣ? መልካም ስራ እየሰራን ይምጣ ኢየሱስ። ክብር ለኢየሱስ ይሁን። የረዳን ያገዘን እግዚአብሔር የተመሰገነ የተባረከ ይሁን። አጭር ጸሎት ከኔ ጋር እንጸልይ። በሰማነው ቃል መኖር እንድንችል ጸጋውን እንዲያበዛልን። ዘላለም አምላክ እግዚአብሔር ቅዱስ ክብር ላንተ ይሁን። በቃል ስለተናገርከን ከፍ በል። በዚህ ቃል መኖር እንድንችል ጸጋ አብዛልን። ነፍሳችን ሊያጠቃ የሚሞክር ማንኛውም የጠላት እቅድ ይፍረስ። የሰይጣን ስራ ይፍረስ። በመካከላችን ወደድኩ አድርግ። ስለሰማን ከፍ በል። በኢየሱስ ስም ስትል ስማን። አሜን። ክብር ለኢየሱስ ይሁን። ስለሰማችሁ አመሰግናለሁ። Share አድርጉ፣ copy link አድርጉት፣ ሁሉም ስፍራ እንዲደርስ ይሄ ቪዲዮ አድርጉልኝ። እግዚአብሔር ዘመናችሁ ይባርክ። እንገናኛለን። እግዚአብሔር በሚፈቅድበት ጊዜ እስከምንገናኝ ሰላማችሁ ይብዛ። አመሰግናለሁ።